የኔ ጓደኞች ባለፈው ውድድር ላይ አንደኛና ሶስተኛ ወጥተው አሸንፈዋል። እሱን አይተን አንደኛና ሶስተኛ ወጥተው አሸንፈዋል እና አንድ እሱን እንኳን ደስ አላችሁ በማለት፣ ሁለት ደግሞ ያለፈው ሳምንት የሆነ የቤት ስጦታ ተበርክቶላቸው ነበረ። እሱ ላይ ያላቸውን ጉጉት ደስታቸውን አዩና ዛሬ ደግሞ የተሻለ ነገር አባታቸው ይዞላቸው surprise ሊያደርጋቸው አብረሄና እኔ ልጠራቸው ተፈልጌ ነው የመጣሁት። So እኔ እጠራቸዋለሁ። ከአባታቸው ጋር ሆነን አብረን surprise እናደርጋቸዋለን። ነገሮች እንዴት እንደሚሆኑ reaction ኣቸው ምናምን ለማየት ጓጉቻለሁ። እኔ በበኩሌ አብረን እናያለን ማለት ነው። አሁን አባታቸው ምን እንደሚል እንስማና
እንዴት ነህ?
አለን አለን።
ቅዱሴ?
እንዴት ነው? ሰላም፣ እግዚአብሔር አለን።
ሰላም አለ።
እኔ የመጀመሪያችን አይደለም ከነ ማርቆስ አባት ጋር ስንገናኝ።
አዎ፣ እያወራን ነበር በሰፊው በዚህ ጉዳይ።
እንዴት ነው?
ያው እናንተም ባደረጋችሁት ነገር በጣም እነሱም ደስተኛ እንደሚሆኑ እኛም ደስተኞች ሆነናል ማለት ነው። ጥሩ ሀሳብ ነው የታሰበው። ቅዱሴ፣ አንተም የዚህ ሀሳብ ተባባሪ በመሆን በጣም ደስ ብሎናል። እንግዲህ አዎ፣ በጣም
ደስ ይለኛል። እኔም በመጠኑ support ለማድረግም ለእነሱ የሰጣችኋቸውንም discount ለማገዝ ያው ነው የመጣሁት። በዛው ያላችሁን ነገር የኔ ቻናል ላይ promote እናደርገዋለን።
እውነት ነው። በጣም አሪፍ ደስ ይለናል።
አዎ፣ ምክንያቱም የኔም ጓደኞች ስለሆኑ እነሱም support እንዲደረጉ ስለምፈልግ እኔ ደግሞ ባለኝ በ promotion በትንሹም ቢሆን አግዛቸዋለሁ።
አብረን እንሰራለን፣ ችግር የለውም። አዎ፣ እውነት ነው፣ እውነት ነው፣
አባታቸውም surprise ሲያደርጋቸው ማየት ስለምፈልግ ለዛ ነው።
እውነት ነው።
ግን ሀሳቡ አልገባኝም። ትንሽ explain ቢደረግልን።
አዎ፣ just ምንድነው አንተን አሁን በዋነኝነት እዚህም ስንጋብዝ ለእነሱ surprise ስናደርጋቸው just ምንድነው ለእነሱ more ቅርበት አለ። በዚህ በሚዲያውም በኩል ስለምናይ more ያን ታሳቢ ማድረግ ነው communicate ያደረግን የነበረው። እና ፕሮጀክቱም የታሰበው እንግዲህ ለእነሱ commercial ወይም ደግሞ የንግድ ሱቅ ነው አሁን የታሰበው። Agreement ኡ ላይም እንግዲህ አሁን 20 ካሬ ሱቅ ነው እንግዲህ እሳቸውም በኋላ ያወሩታል። በ20 ካሬ በ900,000 ብር ቅድመ ክፍያ ነው እንግዲህ sign አድርገው የጀመሩላቸው ማለት ነው። እጅግ በጣም ትልቅ ጅማሬ።
ሰባላ ትንሽ ገንዘብ ይጠራቀምና ለአንተ ደግሞ ይታሰባል። ችግር የለም።
So ያለውን agreement ኡንም አመጣና ያለውን ነገር በደንብ እንረዳውና agreement ኡን ይፈርማል። ከዛ በኋላ ለእነሱም መጥተው ያለውን ነገር ደስታውን ተካፍለው እያንዳንዱ process ኡን site ኡን ማየት እንችላለን ማለት ነው።
Okay እሺ። መጀመሪያ ግን ምንን በማስመልከት ነው surprise ማድረግ የፈለጉት?
ያ እንግዲህ አሁን ለረጅም ጊዜ በስፖርት እየከፈልኩ ስፖርት ቤት እዚህ ደረጃ አድርሻቸዋለሁ። እና አሁን ባለፈው በነበረው የዮናስ body building ላይ ሜዳሊያ ስላገኙ ሁለቱም ሶስት ሜዳሊያ ነው ያመጡት እና በዛ በጣም ደስ ስላለኝ ያለኝን ገንዘብ ከፍዬ በዚህኛው advance down payment ኡን ከፍዬ ከዛ በኋላ እነሱም እንግዲህ እየሰሩ ይከፍሉታል የሚል ነው እንግዲህ።
ያኔ ራሱ ወርቅ ሲሰጣቸው ነበረ ለውድድራቸውና በጣም ነው የኮራባቸው።
አዎ።
አዎ፣ አይ ደስ የሚል እኔም እያየሁት ነበር ሽልማቱን ደስ ብሎኛል።
አዎ።
እውነት ለመናገር እንደዚህ አይነት አባት አሁን ላይ ማግኘት በጣም ትልቅ ነገር ነው። ደስ የሚልም ጅማሮ ነው። ለእነሱም ለወደፊት ስኬታቸውን በጣም በትልቁም ያግዛቸዋል ብዬ አስባለሁ። ሱቁ ውሎ agreement ነው እንግዲህ በዚህ መሰረት ነው። እነሱም ሲመጡ በኋላ ይደሰቱበታል። Just ፊርማ መፈረም ትችላለህ። ይዛል።
በእነሱ ስም ነው የሚሆነው።
አዎ፣ ይሄ አድዋ 00 ይሄ ፊልተማ Trading የሚለው ነው።
ይሄ ነው እንግዲህ ውላቸው፣ ታሪካዊ ቀን እነ ማርቆስ ሱቁን ይዙ ጂም ማድረግ አይቻልም፣ ግን ቤቱ እቅዳቸው ጂም ነው።
ውላቸው ይሄ ነው። አድዋ 0 ሲኒማ። አዎ፣ አድዋ 00 ፊት ለፊት ነው። ይኸው አሁን just ምንድን ነው መሰለህ አሁን ከ20 ካሬ ጀምሮ ነው ያለው እና ሱቁ እሳቸው እንግዲህ እንደ ሁሉም እንዳቅሙ ነው እና 20 ካሬ ጀምሮ ለ equipment መሸጫ ቢያደርጉትም አሪፍ ነው።
እስከ ምን አለ ለምሳሌ?
ለ gym material ባይዘው እነሱ ማድረግ ይችላል። ለሰፊ ደግሞ ሙሉ በሙሉ የሚፈልግ ሰው እስከ 400 ካሬ ከ20 ካሬ ጀምሮ merge አድርጎ ሙሉ በሙሉ ጂምም ማድረግ ይችላሉ። አሁን ለምሳሌ አራት እና አምስተኛ floor ላይ ያለው ዋጋውም ትንሽ ዋጋው ስለሚቀንስ ለምሳሌ 20 ካሬ ዋጋ 3,900,000 ብር ነው። እሳቸውም 900,000 ብር ስለሆነ ቅድመ ክፍያ ከፈሉት merge አድርገው እስከፈለጉት ካሬ መጠን ማንኛውም ሰው አቅም ያለው ሰው መግዛት ይችላል። ግን እሳቸው 20 ካሬው ነው just አሁን decide ያደረጉ ለጊዜው። ግን እንደ አጋጣሚ ሆኖ ደግሞ እሳቸው የደረሱበት ጊዜ በጣም ቆንጆ ጊዜ ነው። ምክንያቱም አሁን ለምሳሌ first floor ላይ ሙሉ በሙሉ ተሸጦ ጨርሰናል። አሁን ያሉን ground ላይ እና ከሁለተኛ እስከ አራት አምስተኛ floor ያሉት available ናቸው።
ከዛ አሁን እነሱ ከመጡ በኋላ ውሉን ነው የምንሰጣቸው፣ ያነባሉ።
በቃ agreement ኣቸውን እንግዲህ
ጋር ብቻ ነው የፈረመ። ከዛ በኋላ
የውክልና ስም ጋር እሱ ጋር ፈርምላቸው።
ፈርምላቸውና ሌላውን agreement ሙሉ ለሙሉ እነሱ ይዋዋሉ።
እሺ፣ ማለት እንደዚያ ማድረግ እንችላለን። ሰው ውክልናውን ፈርምና
ጥሩ ማሳየት አይቻልም። Hello ማርክ ጆ፣ ማንን እያናገርኩ ያለሁት? እሺ ስማ፣ የት ነህ? የት? Hello፣ የት ነህ? የት ጂም? እሺ፣ በእናትህ ሳር ቤት ከመጣ በጣም ደስ ይለኛል። Hello፣ ሳር ቤት ነው። አዎ፣ ና ና፣ እነግርሃለሁ። እዚህ ከመጣ በኋላ ነው። Important ነው ማለት አትችልም። መምጣት አለብህ። አውቄ ነው፣ ምሳ ሰዓት ላይ ነው የደወልኩት። Workout የምታደርግበት ሰዓት ነው። ለዛሬ ዝለል በቃ። በቃ ጆም ካለ፣ ጆ አለ አጠገብህ? ይዘኸው ና፣ ይዘኸው ና። ሳር ቤት ቆይ location ልላክልህና በላይ እኮ ልነግርህም እንደምጋብዝ ላሳየህም። የሚገርም የሚገርም ግብዣ አለ። ና። እሺ። እድለኛ ነው።
እንዳይደነግጡ።
አይመጡም እኮ ከዚህ በፊት ሙብላቸው
ያው ምሳ ግብዣ ስለሆነ ደግሞ ጂም ስትሰራ
ገናቸው ነግራቸው ነው። ቆዩ ልደውልላቸው። በታክሲ አድርገው።
ስለ እነሱ እኔ ጨነቀኝ።
ኧረ ስልክ አንሱ። በታክሲ ነው የምትመጡት? በራይድ ነው?
በራይድ ነው እንጂ ወንድም።
እኮ የት አለ እንዴ? ምሳ ራበኝ። ላዝ ነው።
ደርሰናል እኮ።
የቱ ጋር ናችሁ?
ደርሰናል ቦታው ጋር። ይሄ ፈርኒቸር ምናምን ፈርኒቸር በአዋሽ ባንኩ ጋር።
እሺ፣ ቴምር ምናምን የሚል ይታያችኋል?
ሳልቫቶሪ፣ ሳልቫቶሪ፣ አዎ፣ ሳልቫቶሪ።
እሺ፣ ወደ ቀኝ ግቡና ቴምር ሪል ስቴት የሚል ይታያችኋል?
አዎ፣ እሱ ጋር።
እሱ ጋር ናችሁ? በቃ እሺ፣ በር ላይ መጣሁ። እሺ፣ እዛ ጋር ጠብቁኝ።
እሺ።
ሄጄ ልቀበላቸው። What's up, what's up? ደነገጠች።
ያጓጓል በጣም። ይሄን ዝም ብለህ እንደዚህ እንስራ እንትን እንላቸው ምንድን ነው የሚሻለው? እንዳይደነግጡ ብዬ እኮ ነው። በቃ እንዳይደነግጡ። አዎ።
እሺ፣ ከነ ዩኒፎርማችሁ ናችሁ። ወይስ የቀደው ነው? ኑ ኑ እስቲ፣ ምንም ነገር ማለት አልፈልግም። እንግዲህ
እንዴ ጆ፣ ደገምኩ እንዴ? ደገምኩ። ቁጭ በሉ።
ቁጭ በሉ እስኪ። እንግዲህ በጣም እንዴት ነው? እዘዝ በቃ የምትፈልገው ልጋብዝህ ነው።
አይ እዚህ ሌላ ነው። እዚህ ምሳ ነው ያለው እዚህ።
የምትፈልጉት ነገር አለ? ዝም ዝም አላችሁ።
እሺ።
አይ እሱ ደነገጠ መሰለኝ።
በጣም ያስደነግጣል። እናንተም ደግሞ በጣም እንዳትደነግጡም ያሳስባል። ስለዚህ አሁን ይህችን ነገር ፈርሜ ጨርሼላችኋለሁ።
እስኪ አንብበው አንብበው።
መሸጫ 25% ተከፍሎ
አማርኛ አንብባ እንጂ ጠፋብህ።
አድዋ 00 እና
ይሄ ኤምፓየር የሚባለው site ነው። አድዋ 00 ፊት ለፊት ያለው site ነውና ፒያሳ ላይ ማለት ነው።
ኤምፓየር የሚባለው ፒያሳ ማለት ነው።
ጂም ልንከፍት ነው ቀስ እያልን።
ስፖርቱ ላይ ስራ ላይ ወይ ጂም ቤት አይሆንም፣ የስፖርት ትጥቅ መሸጫ
መሸጫ ይሆናል። Location ኑም በጣም ቆንጆ location ስለሆነ
Location ኑ ለንግድ ነው። ያ ተከፍሏል። ከዛ በኋላ ያለውን እንግዲህ እናንተ ወደፊት በምታገኙት ገቢያችሁ እየከፈላችሁ እንድትጨርሱ ነው። የመንደርደሪያ እ?
ማርክ አትደንግጥ እንጂ ምንድን ነው? ትልቅ ነገር ነው።
ቅዱስ ጋርም ስናወራ የነበረ ቅድመ ክፍያውን አሁን መክፈል እሱ እናንተ ወደ commitment ወደ ኢንቨስትመንቱም እንድትገቡ ያደርጋቸዋል። Just ያ ምንድነው ያደረግንበት መንገድ ቀሪውን አሁን ለምሳሌ እሱ ቅድመ ክፍያውን ነው የከፈሉላችሁ እና ቀሪውን እናንተ እስከ አንድ አመት ተኩል ላብህን ጠብ እያደረክ ቢሆን ትከፍላለህ ማለት ነው። ያ
ምግብ የለም ምንም የለም። ከአሁን በኋላ ብር እንዳለ እዚህ ነው።
አዎ save ነው። Just እንደዛ ነው ያለው። እና location ኑ ደግሞ maybe mall ነው ስንል ምንድን ነው ለእናንተም ደስ ብሏችሁ just ትልቅ ነገር እንደተደረገላችሁ እንድታውቁት የምፈልገው ነገር አድዋ 00 ማንም የማያውቅ የለም ብዬ አስባለሁ። ወይንም ደግሞ ፒያሳን የማያውቅ የለም አይደለ? ያው አዲስ አበባ ሲባል ፒያሳ የመጀመሪያ መነሻ 00 ኪሎ ሜትር ላይ የሚገኝ ነው። አድዋ 00 የተባለ ከፒያሳ 00 ኪሎ ሜትር ላይ ስለሚገኝ ነው። So mall ኡም የሚገኘው እዛው አድዋ 00 ፊት ለፊት ላይ ነው የሚገኘው። እጅግ ሰፊ ሞል ነው ለእናንተ የተበረከተላችሁ።
በጣም ያደክማል።
እናየዋለን ቆይተን አሁን ያለውን ነገር ልንገራችሁና በጣም አሪፍ ላይ location ላይ ነው ያለው። By the way location ኑም ስላችሁ አድዋ አምባሳደር ሞል የምንገነባው ነው። Just G+5 ነው። በአጠቃላይ ወደ ታች ሁለት basement የመኪና ማቆሚያ ከነ electric charge station። ይኸው አሁን ዘመኑ ስለዘመነ electric charge station የሚያስፈልጋልና በቂ የሆነ parking ነው ያለው። እና ማንኛውም ሰው የዚህ ጋር location ላይ ይህንን ስንገነባ አሁን በመንግስትም ደረጃ እዛው ፊት ለፊቱ እየተገነባ ያለ እጅግ በጣም ሰፊ ተርሚናል አለ። 1 ሄክታር ነው። 1 ሄክታር ነው ስንል ወደ 10,000 ካሬ ሜትር ላይ ያረፈ የመኪና ማቆሚያ አለ ማለት ነው። So እዚያ ጋር ምንድነው መገናኛ ነው የሚሆነው ወይንም ደግሞ ማንም ሰው access ማድረግ የሚችለው simply የንግድ ሞል ነው ማለት ነው። So እናንተ በጣም እድለኞች ናችሁ። በጣም ትርፋማ የምትሆኑበት ነው። አከፋፈሉን ደግሞ ከዚህ በኋላ እርግጠኛ ላይ አያስጨንቃችሁም። ምክንያቱም flexible የሆነ payment ነው። ምንም አይነት ዋጋ አይጨምርባችሁም። ዶላር ጨመረ፣ ብረት ጨመረ፣ ሲሚንቶ ጨመረ ብለን አንጨምርባችሁም። እናንተም ብቻ ሳይሆን ሙሉ አሁን እዚህ የንግድ ማዕከል ላይ የሚገዛ ሰው ምንም አይነት ጭማሪ ሳያደርግ በነፃነት ከፍሎ የሚጨርሰው ነው ማለት ነው። ከዚህ በኋላ በጣም ቀላል ነው።
በስንት ጊዜ ያልቃል ቤታችሁ? Practically ማየት እፈልጋለሁ እኔ። አይሻልም? አጓጓችሁ ማየት? እኔ ራሱ ጓጉቻለሁ።
አዎ በጣም ደስ ይላችኋል ብዬ አስባለሁ።
አዎ።
አሁን የምንገኘው እንደምታዩት ነው አድዋ ፊት ለፊት ወይንም ደግሞ ምኒልክ አደባባይ ፊት ለፊት ነው የምንገኘው ማለት ነው። ወይንም ደግሞ አራዳ ጊዮርጊስ አጠገብ ነው ያለው ነው ማለት ነው። አሁን ይሄ መንገድ የምንገኘው እንግዲህ ወደ ራስ ተፈሪ መኮንን ድልድይ የሚወስደው መንገድ ነው ማለት ነው። በቀኝ side የምናየው እንግዲህ ትልቁ ወይንም ግዙፉ የመኪና መቆሚያ ተርሚናል ነው ማለት ነው የሚሆነው። ከሱ ፊት ለፊት ነው የሚሆነው የንግድ ሱቁ ማለት ነው። So እንደምታዩት የግንባታ ደረጃው እዚህ ደርሷል። ይሄ ማለት የ shoring ስራ አልቆ የቁፋሮ አልቆ እንግዲህ foundation ስራ almost ለመጀመር ready ሆኗል ማለት ነው። So እና እኛ ባልናችሁ መሰረት በአንድ አመት ተኩል ውስጥ ገንብተን ለማስረከብ እንግዲህ ግንባታውን እየገነባ እንገኛለን ማለት ነው።
ይሄ እንዴት ነው በአንድ አመት ከተኩል ውስጥ ቤት የሚሆነው?
የሚያልቀው ቤት የሚሆነው አምስት ፎቅ
Just
አምስት ፎቅ።
ብዙ ሰዎች ጥያቄያቸው ነው፣ የብዙ ሰዎች ጥያቄ ስለሆነ አሁን እኛ ቴምር ፕሮፐርቲስ ላለፉት 6-7 ዓመታት በቶሎ በማስረከብና በ delivery time እንታወቃለን። Almost ወደ 8 ፕሮጀክቶችን ያ ማለት ወደ 340 አባወራ የሚሆኑትን የቤት ባለቤት አድርገናል። Just በተለያዩ location ላይ መሀል ከተማ ላይ ማለት ነው። So በአንድ ያው ይሄ ሁለት basement ነው በቃ ይሄ ይሆናል ማለት ነው።
ሁለቱ basement ነው።
የዛሬ አመት እነ ማርቆስ ቤት አላቸው፣
አዎ የዛሬ
ሱቅ አላቸው።
ሱቅ አላቸው ማለት ነው።
አንድ አመት ከ6 ወር በኋላ ቀስ ብለው ከፍለው የንግድ ሱቅ ባለቤት ይሆናል።
አዎ እንዳላችሁት እንግዲህ አሁን ምናልባት የእናንተ ታማኒነት የሚኖረው ወደ እናንተ ወደዚህ አምነን ይህንን አይነት ክፍያ ከፍለን የመጣ ነው። G+5 መሆኑ ባላችሁት ጊዜ ልጨርሱት ትችላላችሁ። ሌላ አይነት ችግር ከሌለ፣ ሌላ አይነት የቢዝነስ አሰራር ያሰባችሁት ነገር ከሌለ፣ በትክክል እዚህ ላይ devoted ሆናችሁ የምትሰሩ ከሆነ ባለ አምስት ፎቅ አሁን ባላችሁት ጊዜ መረከብ ይቻላል። ግን ያው እኛ ደግሞ expectation ኣችን ከስር እንዳለቀ ደግሞ ርክክብ ወዲያው እንዲፈጸምልን ወደ ላይ የምትሄዱት እኛ የቢዝነስ እንትን ነው የገዛ ነው፣ የቢዝነስ ሱቆች ናቸው።
እውነት ነው።
ሱቆች ከስር ነው ምን ጊዜም የሚሆኑት። ስለዚህ ከስር ያለው ይደርስልናል። በዚህ ባላችሁት ጊዜ ይሄንን ተማምነን ነው የገባ ነው እንግዲህ።
እውነት ነው። አሁን ትክክለኛ ጥያቄና ሀሳብ ነው ያመነጨው። አሁን ሙሉ በሙሉ እዚህ ጋር አፓርትመንት የለንም። አፓርትመንቶች አሉን ሊሴ ገብረ ማርያም ትምህርት ቤት ነው። ይሄ ሙሉ በሙሉ commercial ያለው G+5 ላይ ነው። አምስተኛው ወለል ላይ ያበቃለታል ማለት ነው። So G+5 ነው የሚሆነው ማለት ነው። ቶሎ ደግሞ ለማስረከባችን ዋነኛ ምክንያት ምንድነው? አሁን መንግስት ይሄን ቦታ በጨረታና በሊዝ እኛ ገዝተን ነው አሁን ይሄን ለሱቅ ሽያጭ ያወጣነው።
So መንግስት ይህን አካባቢ መልሶ ለማልማት በጣም በትኩረት እየሰራበት ያለውና እዚህ ጋር ፊት ለፊቱም አሁን እንዳያችሁ ቅድም ስንመጣ terminal already G+1 የሆነ ወደታች ሁለት basement ያለው terminal already ተገንብቶ አልቋል። So እዚህ አካባቢ ላይ በቶሎ መልሶ በማልማት ስራ ስለሆነ አሁን የቦታ ሲሰጠን ቶሎ ለማስረከብ መንግስትን ግዴታ የሚያስቀምጣቸው ግዴታዎች አሉ። So ይሄን ለማስረከብ ምንም አይነት ነገር ጥያቄ አያስነሳም። Just በጣም ጥሩ ላይ ነው invest ያደረጋችሁት እንጂ የምትጠራጠሩበት location አይደለም።
Okay፣ እዚህ ላይ እንግዲህ ያው የዛሬ 6 ወር ቢበዛ ይሄንን አክሎ እናየዋለን።
አንድ አመት ከ6 አዎ፣
የወደፊት ገበያችሁ ደግሞ ቅዱስ እጅ ላይ ነው ያለው።
እውነት ነው፣
ምክንያቱም ብዙ ነገር ይሰራላችኋል፣ ብዙ ነገር ይወጣል።
እውነት ነው፣
ያኔ እሱ ስራችሁን እያየ ነው እሱም እንግዲህ promotion ኑን የሚያሳምረው ታማኒነት እንዲያገኝ እንትን እንዲኖረው፣ audience እንዲኖረው፣
እውነት እውነት ነው፣
ታማኝ ካልሆነ ግን ችግር ነው።
ተከታይ እንዲኖረው ታማኒነታችሁ ለቅዱስም ነው።
እውነት ነው። እኛ ለሱ ብቻ ሳይሆን እንደ አጠቃላይ ለ customer ኦቻችን ምንድነው ወደፊት ለማደግ እየሰራ ያለ company ነው። Already አሁን ስሙ እየተገነባ ያለ company ስለሆነ ለ brand ኡ ነው የሚሰራ company ው። ለማስረከብም እጅግ በጣም በፍጥነት እየገነባ ነው። እንዳልኳችሁ ሰባት ፕሮጀክቶችን ሰርቶ ማስረከብ ወይም ደግሞ 340 አባወራዎችን የቤት ባለቤት ማድረግ እጅግ በጣም ተመራጭ ነው አሁን በከተማችን ላይ ማለት ነው።
በጣም በጣም
ሰዎች የሚኖሩበትን ቤት መስጠት ማለት ነው። So ይሄም ግዴታ የኛ ብቻ ሳይሆን መንግስትም ጣልቃ ገብቶ ይሄንን በጊዜው እንድናስረክብ ስለሚያስገድድ፣ አዎ አዋጁም አሁን ላይ ያለው አዋጅ ግዴታ ስለሚያስገድድ የማስረከቢያ ጊዜ ችግር የለውም።
አስገድደን።
Just ግን ሰዎች እንዳያመልጣቸው እንደናንተ እንደተጠቀማችሁ እነሱም እንዲጠቀሙ join ቢያደርጉ በጣም ተመራጭ የሚሆንበት አማራጭ ነው ያለው ማለት ነው።
እናመሰግናለን።
አባቴ እንግዲህ በድጋሚ እዚህ ቦታ አምጥተህ አሳይተናል። በጣም እናመሰግናለን ማለት ነው።
Okay፣
ቀጣይ thank you፣ በጣም እናመሰግናለን።
ትችላላችሁ።
ምንም expect አላደረግንም።
በጣም ነው ደስ ያለ። ያው እንግዲህ
ቀጣይ የእነሱ gym equipment ሲከፈት ደግሞ መጥቼ promotion ሰራላችኋለሁ።
አዎ፣ እሺ። እንግዲህ ወደ ስራችን እንመለሳለን ማለት ነው።
እሺ፣ እናመሰግናለን።
ከስራ እረፍታችን ላይ የመጣ ነው። እንግዲህ እናመሰግናለን።
ይኸው እናንተ
ቀናችንን በቃ በደስታ ነው የምናሳልፈው።
ዛሬ በቃ
እኔ አንተን ቢያደርግ ምንም አይነት ስራ አልሰራም ነበር።
አይ ግዴታ መስራት የማያስፈልጋችሁ።
እንደ sweet ነው።